በፓርቲው አምስተኛ ዓመት የምስረታ በዓል ከበርካታ አባላትና ሕዝብ ጋር በተገኙ ስኬቶችና በቀጣይ አቅጣጫዎች ዙሪያ ሰፊ ውይይቶች መደረጋቸውን የገለጹት ደግሞ የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ኃላፊው ዶክተር ቢቂላ ሁሪሳ ናቸው።
ፊታችን ያለው ህዳር 21 የብልጽግና ፓርቲ አምስተኛ ዓመት ምስረታ የማጠቃለያ መርሃ ግብር የሚካሄድ ይሆናል። ከምንም በላይ በሚሊዮኖች ህዝብ የተወያየበት፣ አባላት የተወያዩበት የደም ልገሳ፣ የአቅመ ደካሞች ቤት ጥገና እንዲሁም ልዩ ልዩ የበጎ አድራጎት ስራዎችንም በመስራት እየተከበረ ይገኛል። በአጠቃላይ ባለፉት 5 ዓመታት የተሰሩ ስራዎችን፣ የተገኙ ድሎችን እና በቀጣይ ደግሞ የምንከተላቸውን አቅጣጫዎች በመዘከር እየተከበረ ያለ የአምስተኛ ዓመት ምስረታ በዓል ነው ማለት ነው።
የፊታችን ቅዳሜ ህዳር 21 የፓርቲው አምስተኛ ዓመት የምስረታ በዓል የማጠቃለያ ዝግጅት እንደሚኖር የገለጹት ዶክተር ቢቂላ ሁሪሳ ሀገርን የሚያጸኑና ህብረ ብሔራዊ አንድነትን በሚያጠናክሩ ተግባራት እንደሚከበርም ነው የተናገሩት።
ሀገረ መንግስቱም በህብረ ብሔራዊ አንድነትና በህብረ ብሔራዊ ወንድማማችነት እህትማማችነት ጥላ ስር ነው የሚመሰረተው። ይሄ ለሁላችንም ዘላቂ ዋስትና የሚሆን ነው ብሎ የሚያምን ፓርቲ በመሆኑ ባለፉት 5 ዓመታት ከመለያየት ይልቅ መቀራረብን፣ ከቁርሾ ይልቅ የኋላ ታሪክን መሰረት አድርጎ ወደ ቁርሾ ከመሄድ ይልቅ የፊቱን አይቶ ወደ አንድነት፣ ወደ መቀራረብ፣ ወደ አብሮነት መሄድን፣ ኢትዮጵያውያን እጅ ለእጅ ተያይዘው ችግርን በጋራ መሻገርን፣ የኢትዮጵያን ልዕልና በጋራ ማረጋገጥን መሰረት ያደረጉ ስራዎች ናቸው ሲሰሩ የነበረው። የበዓሉ ማክበሪያ ዝግጅትም ይህን መሰረት ያደረገ ነው ማለት ነው።